والصلاة والسلام على رسول الله وعلى آله وصحبه ومن والاه. الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله. إن شاء الله تعالى ያው ከተለያየ መቋረጥ በኋላ ነው ተመልሰን የተገናኘነው። ያው ምክንያቱም ታውቃላችሁ በመሀል የገባው ቂራት ነው እዚህ ድረስ የተራዘመበት አንዱ ምክንያት፣ ሌላው ዒድ ስለነበረ ነው። ስለዚህ ኢንሻአላሁ ተዓላ ከዛሬ ጀምሮ ባሉን ቀናት እንቀጥላለን ማለት ነው። ምናልባት እስካሁን ድረስ አጥንታችሁት ያልገባችሁ ነገር ካለ ትጠይቃላችሁ። የጠየቃችኋቸው ጥያቄዎች ደግሞ አሉ ያልተመለሱ፣ ሰዓት ካለን እንመልሳለን ኢንሻአላህ ምንችለውን ማለት ነው። ፈኢነ ቀውሉሁ ይላል፣ ቀውሉ ሳሊሕ ኢብን ዓብድላህ አልፈውዛን ማለት ነው። ፈኢነ ኩለ ሙሕደሰቲን ቢድዓቱን የሳሊሕ ፈውዛን ንግግር ላይ ነው ያለ ነው፣ ገጽ 36 ማለት ነው። ቀውሉሁ ፈኢነ ኩለ ሙሕደሰቲን ቢድዓቱን ወኩለ ቢድዓቲን ደላለቱን የሚለው የሸኹ ንግግር ማለት ነው። ይሄ የሸኹ ንግግር ነው፣ የሸኹ አልበርባሃሪ ንግግር ነው። هذا ይሄ ጉዳይ ማለት ነው ነሱ ሐዲሲ አልኢርባድ ብን ሳሪየተ ረዲየላሁ ዐንሁ፣ ይሄ የኢርባድ ብን ሳሪያ ሐዲስ ቃል በቃል ምኑ ነው? መልእክቱ ነው ማለት ነው። ነስ ነው ማለት ቃል በቃል የኢርባድ ብን ሳሪያ ሐዲስ መልእክት ነው። የኢርባድ ብን ሳሪያን ሐዲስ ታውቁታላችሁ። ቃለ ኢርባድ ብን ሳሪያ ረዲየላሁ ዐንሁ እንዲህ ይላል። እሺ ኢርባድ ብን ሳሪያ ምን ይላል? ይሄንን ሐዲስ ልብ በሉና አዳምጡ። ሐሳብ እና ሰውነታችሁ ቂራት ሲቀራ እዚህ መሆኑ በጣም ፋይዳ አለው። እዚህ ቁጭ ካላችሁ አይቀር ከሚነገረው ነገር ግንዛቤ እየወሰዳችሁ መሄዳችሁ መልካም ነው። ስለዚህ ኢርባድ ብን ሳሪያ ሐዲስ ማለት ሊደጋገም ይችላል፣ ግን አሁንም መልእክቱ ቢደጋገምም እንደገና የምንጨምረው ዒልም ይኖራል። ምን አለ ኢርባድ ብን ሳሪያ? ወዐዘና ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መከሩን ይላል። መውዒዘተን ምክርን መከሩን፣ ወጀለት ሚንሀል ቁሉቡ የፈራችበት የተርገፈከበችለት ምክሩ ልቦች የተርገፈገፉለት የነበረ ምክር ነው። ወዘረፈት ሚንሀል ዑዩኑ አይኖች ደግሞ ያነቡለት የሆነ አይኖች እንባ ያፈሰሱለት የሆነ ምክር ነበረ የአላህ መልእክተኛ መከሩን። ፈቁልና ያ ረሱለላህ የአላህ መልእክተኛ ይህንን ምክር ሲመክሩን እንዲህ አልናቸው ይላል። ከአነሃ መውዒዘቱ ሙወዲዒን ትመስላለች፣ የተሰናባች ምክር ትመስላለች። የተሰናባች ምክር ምንጊዜም ጠንከር ይላል፣ ጠጠር ይላል እና የተሰናባች ምክር ትመስላለች አልናቸው። ምክንያቱም ልብ እንደምታውቁት መንገድ የሚሄድ ሰው ልንለያየው የሆነ ሰው ሲመክረን ልባችንን ይነካል። ስለዚህ የተሰናባች ምክር ትመስላለች አልናቸውና ፋውሲና፣ ስለዚህ ጨምረህ ምከረን፣ ስለዚህ ምከረን፣ የምትመክረን ምክር የተሰናባች ስለሚመስል ምከረን አልናቸው ይላል። እንግዲህ ምክሮች ልብ ያርገፈግፋሉ። ለሐቂቃ ተመካሪ ለሆነ ሰው አይን ያስለቅሳሉ። ልብ በሉ፣ ልባችን አለመፍራቱ አይናችን አለማልቀሱ ሲመከር ምንም አይደለም። ጥያቄ ሌላ ነገር ውስጥ እንዳትገባ፣ አንድና አንድ ነገር ነው ምክንያቱ፣ የልብ ድርቀት ነው። ምክሮች ሲነገሩ ወይም ደግሞ ቁርአን ቃለ አላህ ቃለ ረሱሉላህ ሲነገር ምንም የማይመስለን ከሆነ ማለት ነው ሌላ ምንም እንዳትጠረጥር፣ ምክንያቱ አንድና አንድ ነገር ነው። ያ ምንድነው ካላችሁ ገፍላ ነው፣ መሞት ነው፣ የቀልብ መሞት ነው። ግልጽ ነው። ስለዚህ ሰሃቦችን እንዲህ ልባቸውን ያርገፈገፈው ምንድነው? እንዲህ ምከረን ጨምረ ያልናቸውም ለምንድን ነው? ይሄ ምን አሉ? ኡሲኩም ቢተቅዋላሂ አደራላችኋለሁ አሉ፣ አላህን በመፍራት አላህን በመጠንቀቅ አደራላችኋለሁ ብለዋል። ይሄ የአላህ መልእክተኛ ምክር ዛሬው እኛ ጆሮ እየሰማ ነው አይደል? ልክ ቆመው እንደመከሩን አስቡት። ኡሲኩም ቢተቅዋላሂ አላህን በመፍራት አደራላችኋለሁ ማለት በመጠንቀቅ ማለት ነው። መፍራት ማለት መጠንቀቅ ነው። ኹዙል ዊቃየተ ሚን ዐዛቢላሂ ወሰምዒ ወጣዓቲ አላህን በመስማትና በመታዘዝም አደራላችኋለሁ። አላህን ተጠንቀቁት። ለምን መሰላችሁ የምትጠነቀቁት? ቅጣቱ ከባድ ነው። ተጠንቀቁት። ወዩሐዚሩኩም ላሁ ነፍሰሁ አላህ ራሱን ያስጠነቅቃችኋል። ቅጣቱ ጠንካራ ስለሆነ ከአላህ ቅጣት መጠበቂያችሁን ያዙ። እንደገና በመስማትም በመታዘዝም አደራችሁ። ማንን? አላህን፣ መልእክተኛውን፣ ከዛ በኋላ አሚሮችን። አሚሮችን የታዘዘ መልእክተኛውን ታዟል። መልእክተኛውን የታዘዘ ደግሞ አላህን ታዟል። ስለዚህ ቀጥታ እሳቸው ከኛ ጋር ቀጥታ ግንኙነት ያላቸውን ሰዎች አመጡ እዚህ ላይ ለመታዘዝ። أوصيكم بتقوى الله والسمع والطاعة በመስማትና በመታዘዝ፣ ሰምቶ አለመታዘዝ ስላለ ነው። በመስማትና በመታዘዝ። وإن تأمر عليكم عبد እናንተ ላይ ቢሾምባችሁ እንኳን عبد ባሪያ እንኳን ቢሾምባችሁ። وفي رواية በሌላ ዘገባ እንደውም عبد حبشي كأن رأسه زبيبة የሚል አለ። እንደውም በሌላ ዘገባ ደግሞ ቢሾምባችሁ እንኳን ታዘዙ፣ ስሙ ስሙ። كأن رأسه የሆነ እንኳ ቢሆን ማለት ነው። عبد حبشي ሐበሻ እንኳን ባሪያ ቢሾ፣ ሐበሻ ማለት ኢትዮጵያዊ ማለት አይደለም። ሐበሻ ማለት በድሮ ሰፊ ነው። የመንን ሊጨምር ይችላል፣ ሱዳንን ሊጨምር ይችላል፣ ጅቡቲን፣ ሌሎችንም ሀገሮች የጨመረ ሐበሻ ይባሉ ነበረ። በተለይም ደግሞ በእነሱ ሰዓት አረቦች ብዙ ባሮችን ባሪያዎችን ወይም ደግሞ ሰራተኞችን ከሀበሻ ምድር ስለነበረ የሚያመጡት ለነዚህ የነበራቸው አመለካከት ከዚህ አካባቢ ለሚመጡት ባሮች ዝቅተኛ ነበር። ስለዚህ የአላህ መልእክተኛ ይሄን ሲናገሩ ለጋያ ነው፣ ለጋያ ነው። እንደው ቢሾምባችሁ እንኳን አረብ ሳይሆን አጀም፣ ከአጀምም እናንተ እንደው ግምት የማትሰጡት ሐበሻ ባሪያ ለዛውም ቢሾምባችሁ እንኳን አሉ። ለዛውም كأن رأسه زبيبة ጭንቅላቱ ራሱ ጸጉሩ ራሱ እንደ ምንድነው የወይነ ዛፍ የሚመስል የወይነ ፍሬ እንኳን የሚመስል ማለት ተንጨባረረ እንኳን ቢሆን ተቆጣጠረ እንኳን ቢሆን እንደዛ እንኳን ቢሆን አላህ Subhanahu Wa Ta'ala ነው ይህንን ሙልክ የሰጠው። يؤتي الملك من يشاء አላህ ሙልክን ለፈለገው ስለሚሰጥ ታዘዙት። እንዴት እንዲህ አይነት ሰው ተሾሙብን፣ እንዴት የኛ ጎሳ፣ እንዴት ከኛ በታች ሆነ እንዳትሉ ልብ በሉ ይህንን ንግግር። የአላህ መልእክተኛ በጣም አስፈላጊና አሳሳቢ በሆነ ምክራቸው ላይ ያመጡትን ልብ በሉ። ከተቅዋ ቀጥሉ፣ መስማትና መታዘዝን አደራችሁን አሉ። ይሄ ምን ያህል ዋጋ ቢኖረው ነው? የተሾሙብንን ኡመራዎች መታዘዝና መስማትና መታዘዝ በጣም ብዙ ኸይር አለው። አለመታዘዝ ደግሞ ሊያስከትል የሚችለውን ሸር የሚያውቀው ብቻ ነው የሚያውቀው። ዛሬ ግን መታዘዝ የንጉስ ተገዥነት፣ ፋርነት፣ አለመንቃት፣ ኋላቀርነት፣ ማመጽ፣ መገልበጥ፣ መረበሽ፣ መበጥበጥ ደግሞ አዋቂነት፣ ንቃተ ህሊና ባለቤትነት፣ ንቁ ህዝብ በጣም የገባው ከነባራዊ ሁኔታ ጋር የሚሄድ ምናምን ተደርጎ ነው የሚታየው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይህን አደራቸውን የተቀበሉ ሰዎች እስከ መጨረሻው ነጃ ይወጣሉ። ይቺን አደራ ግን እምቢ ያሉ ሰዎች ዋጋቸውን ያገኛሉ፣ እያገኙም ነው። የሆነ ባሪያ እንኳን ቢሾምባችሁ ቀጫጭን ምክንያት የፈለጋችሁ በዚህ ገባ በዚህ ወጣ፣ ስለዚህ እንገልብጠው እንጩህ። ስለዚህ ዛሬ ላይ ዋጋችሁን ታገኛላችሁ፣ ዋጋቸውን ያገኙ አሉ። የመኖች ምን እንደሚሉ ታውቃላችሁ? አሁን ዛሬ ላይ ያለንበትን ሐል ድሮ አውቀነው ቢሆን ኖሮ አንድም ከላማና ትንፍሽ አንልም ነበር ይላሉ። ማለት ሊቢያዎች ማለት ነው። አሁን ያለንበትን ሐል ድሮ የምናውቀው ቢሆን ኖሮ ከላም ትንፍሽ አንልም። እንደውም አንዳንዶቹ መሐመድ ጋዳፊ ረግሞን ነው ይላሉ። ረግሟቸው ሳይሆን ነብዩ ሰለላሁ ዐለይሂ ወሰለም ተናግረው ነበር። የተሾመባችሁን ሰው በመታዘዝ አደራችሁን ብለዋል። አለመታዘዝ ዋጋ ያስከፍላል፣ ዳቦ ያስለምናል። ዳቦ ለማኝ ሆነዋል እነሱ። የነበሩበትን የሚያውቅ ያውቀዋል። ስለዚህ ይሄ ምክር ዛሬ ለኛም እስከ መጨረሻው ድረስ ይቀጥላል። የአላህ መልእክተኛ እንዲሁ አይደለም ይሄንን ምክር እዚህ ቦታ ላይ ያመጡት። በጣም መሰናበቻ ምክር፣ በጣም ልብ የሚነካ ያስለቀሰ ብለው ሰሃቦች የተናገሩትን ምክር ውስጥ መታዘዝ አሚርን ወይም ደግሞ ባለስልጣንን ሙስሊም የሆነን ማለት ነው ግዴታ መሆኑንና መታዘዝ አስፈላጊ እንደሆነ ተናገሩ። ከዛ በኋላ فإنه من يعش منكم አሉ፣ ነገሩ እኮ ከእናንተ መካከል የሚኖር فسيرى اختلافا كثيرا ይመለከታል፣ ብዙ የሆኑ ልዩነቶችን በእርግጠኝነት ይመለከታል። فسيرى اختلافا كثيرا ይሄ سين تحقيق አለው ወይም سين تنفيذ አለው። በእርግጠኝነት ይመለከታል ልዩነትን፣ ለዛውም ብዙ። ዛሬ ልዩነት የለንም አንድ ነን የሚል ሰው ወይስ የረሱል ሰለላሁ ዐለይሂ ወሰለም ንግግር ትሰማለህ? ልብ በል ይሄንን። እዚህ ላይ ምን ትረዳለህ? በእርግጠኝነት ልዩነትን ያያል ብሏል አይደል? ስለሌለ ነገር ነው ያወሩት። እሳቸው ብለው ነበር ግን አልተከሰተም። ተው ዋቂዑ አይናችን ይነግረናል፣ እያየን ነው አይደል? ልዩነት አለ አይደል? አንዱ አንዱን የሚያከፍርበት ልዩነት ማለት ነው። አንዱ አንዱን የሚገልበት አይነት ልዩነት በሙስሊሞች መካከል አለ።
ልዩነት የለም፣ አንድ ነን፣ ሁላችንም አህለ ሱና ነን፣ ሁላችንም በቃ ሙስሊሞች ነን ምናምን የሚል ሰው ማለት ነው። አንደኛ ይህን ሐዲስ እያስተባበለ ነው። ልብ በል። በመጀመሪያ ደረጃ የአላህ መልእክተኛ የተናገሩትን ግልጽ ንግግር እሳቸው ልዩነት ታያላችሁ በግልጽ ብለዋል። ሁለተኛ ደግሞ አይናችንን ነው የምናስተባብል። አይናችንን ማለት የምናየውን ነባራዊ ሁኔታ እንዴት አድርገን እናስተባብላለን? ልዩነት የለም ብለን እንዴት አድርገን ነው ይህንን በሽታ የምናፍነው? በደንብ አለ። የአላህ መልእክተኛ ነግረውናል። እኛ ጥናትም ስላደረግን ሳይሆን ሐዲሱ ነግሮናል። አንድ ነጥብ ያዝ። ልዩነት መከሰቱ አይቀሬ ጉዳይ ነው። ወደድክም ጠላህም ፈለግከውም አልፈለግከውም ደስ አላህም አላለህም ይከሰታል። አላህ ሱብሓነሁ ወተዓላ ለዚህ ነው የፈጠራቸው ሰዎችን ተለያይተው በልዩነታቸው እውነተኞችን አላህ ፍርድ ሊሰጥ የቂያማ ቀን ማለት ነው እንጂ አላህ ቢፈልግ ሁሉንም አንድ አይነት ተቅዋ ያለው ሰው አድርጎ መፍጠር ለዛ አይደለም። ሒክማ አለው በራሱ አላህም ፈልጎታል። በቃ ከዚህ ልዩነት ግን ይሄ ልዩነት ይወደዳል ይፈለጋል እያልኳችሁ እንዳይመስላችሁ። ይሄ ልዩነት በሽታ አደጋ ነው። ከዚህ ልዩነት ተጠያቂ ላለመሆን መዳኛ አለው። አሁን ይነገራል ሐዲሱ ላይ። ለዚህ ልዩነት ተጠያቂዎቹም እዚህ ቦታ ላይ ተነግረዋል። አሁንም ሐዲሱ ላይ ይነገራል። ስለዚህ ሶስት ነገር እንይዛለን፣ ቁም ነገር ብለናል። ባለፈውም ስለተነጋገርን فسيرى اختلافا كثيرا ካሉ በኋላ فعليكم بسنتي وسنة الخلفاء الراشدين المهديين من بعدي አሉ። አደራችሁን የኔን ፈለግ አሉ። فعليكم ይኸው መዳኛው አደራችሁን በሱናዬ وسنة الخلفاء الراشدين የቀደምቶች የምንድነው የኹለፋዎችንም የምትኮችንም ቀጥተኛውን መንገድ የተመሩ ምትኮችንም ሱና ፈለግ አደራችሁን። እነማን ናቸው? አቡበከር፣ ዑመር፣ ዑስማን፣ ዓሊይ ረዲየላሁ ዐንሁም አጅመዒን። እነዚህን አራቱን ነው። የተወሰኑት ያው ሐሰንን ይጨምሩታል። ግን የአላህ መልእክተኛ الخلافة بعدي ኺላፋ ከኔ በኋላ 30 سنة ብሏል። 30 ዓመት ነው ብሏል። 30 ዓመት ያበቃል። ጊዜያዊ የሆነ መሸጋገሪያ 6 ወር አካባቢ ሁሴን አስተዳድሯል። ከዛ ውጪ የኔን ምትኮች ሲሉ አራቱን ነው። ስለዚህ እነዚህ አራቱና እኔ ያዝኩትን መንገድ በመያዝ አደራችሁን ከዚህ ልዩነት ከተጠያቂነት ትድናላችሁ። ልዩነቱ አዛብ ነው፣ ልብ በሉ። ፍቃድ አይደለም፣ ቅጣት ነው። ልዩነትን አንፈልግም እኛ። ይከሰታል። ዝሙትን አላህ አይፈልገውም አይደል? ይከሰታል ማለት አይወደውም ማለት ነው። መከሰቱ ግን አይቀርም። ሽርክን አላህ እንዲከሰት አይወድም፣ መከሰቱ ግን አይቀርም። ልክ እንደዚህ ነው። ልዩነትንም አንወደውም። ልዩነታችን ቅጣት ነው ለኛ እንጂ እዝነት አይደለም፣ ውበት አይደለም፣ ብዛት አይደለም። ለኛ ልዩነታችን ቅጣት ነው፣ ጥፋት ነው። ከዚህ ጥፋት ግን ተጠያቂ ላለመሆን ለሚፈጠረው ልዩነት አደራችሁን ሱና፣ የምትኮቼንም ሱና አደራችሁ። መዳኛው ይሄና ይሄ ብቻ ነው። ከዛ ምን አሉ? ከኔ በኋላ ያሉትን መንገድ ሰዎችን መንገድ አጥብቃችሁ ያዙ። እዚህ ላይ የእሳቸው ሱናና የኹለፋዎች ሱና ተግባር ሱና ተብሎ ይጠራል። ልብ በል። የኹለፋው ራሺዲን ተግባር በምንም ተአምር ቢድዓ ሐሰና ተብሎ አይጠራም። አንዳንድ ሰዎች ጥሩ ቢድዓ አለ ለማለት የኹለፋዎችን ስራ ያመጣሉ። አንተ ደግሞ ይሄ ቢድዓ ሐሰና አይባልም ጭራሽ እዚህ ውስጥ አይገባም በለው። ለምን ምን ልትለው ነው? እሺ ነብዩ አልሰሩትም ይላል። ነብዩ አልሰሩትም፣ ዑመር ሰራው፣ አቡበከር ሰራው። ምን ነው የምትለው አንተ? ቢድዓ ሐሰና አትለውም፣ ሱና ነው የምትለው። ለምን የአላህ መልእክተኛ ለዚህ ሱና አረጋጋጭ ናቸው አይደል? وعليكم بسنتي وسنة الخلفاء الراشدين المهديين من بعدي እንደሚመሩ ስለሚያውቁ ከነሱ ፈለግ ያዙ ብሏል። ስለዚህ የኹለፋው ራሺዲን ተግባር ልብ በሉ። በተለይ እነዚህ አዲስ የመጡ ሰዎች ይሄንን ተግባር ቢድዓቸውን ለማንገስ አቡበከር እንዲያልሰራም ዑመር እንዲያልሰራም፣ ስለዚህ ቢድዓ ሐሰና አለ። መጀመሪያ የአቡበከርና የዑመር ስራ ቢድዓ ውስጥ አይገባም፣ ቃሉ ራሱ አይመለከተውም። ሱና ነው፣ ሱና ነው። ለምን ሱና አልክ? የአላህ መልእክተኛ ይኸው ያዙት ሱና وعليكم بسنتي وسنة አይደል ያሉት وبدعة الخلفاء الراشدين ብለዋል። እሱ እኮ ይሄ ነው የሚያምታተው። እሳቸው ያሉት የኹለፋዎችን ሱና ነው፣ እሱ ደግሞ የኹለፋዎቹን ቢድዓ ሐሰና ይሏል። አይገናኝም። ያ ተልቢስ ነው፣ ማጭበርበር ነው። ይሄ መረጃዎች ላይ መስረቅ ነው፣ ማጭበርበር ማለባበስ ነው። ስለዚህ የነሱ ሱና ነው የነሱ ተግባር። ሌሎች ደግሞ ከዚህ ተቃራኒ ጫፍ ያሉ ሰዎች አሉ። ከዚህ ተቃራኒ ጫፍ ያሉ ምላችሁ የእነዚህን ሰዎችን ተግባር ሙልጭ ያለ ቢድዓ ነው የሚሉ ማለት ነው። በቃ مما أحدثه فلان مما أحدثه عثمان እንዳለው ማለት ነው። ዑስማን ብን አፋን የሰራውን ስራ ለምሳሌ አዛንን አንዱን አዛን ቢድዓ ነው ብሎ የሚያምኑ ሰዎች አሉ።
ይሄንንም ስራ የሰራ ሰው ሙብተዲዕ ነው ይላሉ። ልብ በሉ። የአላህ መልእክተኛ ምን ያሉ ምን እያሉ ማለት ነው? የኔን ሱናና የፈለጎችን ብሏል አይደል? አንተ ለምን ዑስማን የሰራውን ሰራህ ብትባል አላህ ፊት ምን ትላለህ? የአላህ መልእክተኛ የኔንና የኹለፋዎችን ሱና ያዙ ብሏል አይደል? አይደለም እንዴ? መረጃ የለ? ይሄ ግልጽ ነው። እንዲህ ስትለው አይ የነብዩ ሰለላሁ ዐለይሂ ወሰለም ሱናና የኹለፋዎቼ ማለት አራቱም የተስማሙበት ማለት ነው። አራቱም የተስማሙበት ሱና እስቲ አንድ ምሳሌ ጥቀስልኝ በለው። ይሄን ሰው መጥቀስ አይችልም። የለም። እንዴት አራቱም ይስማማሉ? አቡበከር ሲሞት ነው አሊ ዑመር የተተካው፣ ዑመር የተተካው። ዑመር ሲሞት ነው ዑስማን የተተካው፣ ዑስማን ሲሞት ነው አሊ የተተካው። አይደለም እንዴ? አራቱ በአንድ ላይ ተስማምተው ሱና ይኖራቸዋል? አብረው ኖረዋል እንዴ? በመጀመሪያ በቃ አቡበከር ሲያስተዳድር ብቻ ነው አብረው የኖሩት። ከዛ ውጪ የአራቱም ስምምነት ያለበት ማለት ነው የሚለው ደግሞ ታይቶም ተሰምቶም የማይታወቅ ተፍሲር ነው። ስለዚህ ሚዛናዊ ሆነን የኹለፋዎቹ ሱና የረሱል ሰለላሁ ዐለይሂ ወሰለምን ግልጽ ሱና እስካልካለፈ ድረስ ሱናቸው ይያዛል። እነሱን መያዛችሁ አጥብቃችሁ መያዛችሁ ትመራላችሁ ተብለናል። ስለዚህ አልመህዲይን ብለዋቸዋል። ይሄ ደግሞ እነዚህን ኹለፋዎች እንደሚመለከት የሚጠራጠር የለም። መህዲይ ከሆነ ፈቢሁዳሁም ተድህ፣ የእነሱን ቀጥተኛ መንገድ ተከተል። አንተ ሌላ ምን ትፈልጋለህ? እነሱ ጀነት የገቡበት መንገድ ስለሆነ ተመሰኩ ቢሃ አሉ። አያችሁ፣ አጥብቃችሁ ያዙ እሷን አሉና አንድ አረጓት። ማለት አጥብቃችሁ ያዙ እችን ሱናዬን አሉ። የእነሱም የእሳቸውም ሱና አንድ ስለሆነ ወዐዱ ዐለይሃ ቢነዋጅዝ፣ አጥብቃችሁ ያዙ እሷን በቀንጣጢያችሁ ወይም ምንድነው በኋላኛው ጠርሳችሁ በከራንቻችሁ ማለት ነው። በመንጋጋችሁ አጥብቃችሁ ያዙ አሉ። ስለዚህ ይሄንን ሱና አጥብቃችሁ ከያዛችሁ ከልዩነት ተጠያቂነት ትድናላችሁ። ልዩነት ቢፈጠር እናንተ አይደላችሁም ተጠያቂ። ይሄ ማለት ነው። ተግባብተናል አይደል? ዛሬ ልዩነትን እንደ ትልቅ አጀንዳ አድርገው ማለት ነው አንድነታችን መጠበቅ አለበት፣ አንድነታችንን የሚነካ ነገር ምናምን ሲሉ ማለት ነው። እነኚህ ሰዎች አሁን አንድነታችንን የሚጠብቅና ከልዩነት የሚያጸዳንን እውነት መፍትሄ ይዘዋል ወይ ብለህ ስታይ ለካ እነሱ በተቃራኒው ነው ያሉት። ልዩነትን የሚያበረታታ መፍትሄ ነው ያዙት። ምክንያቱም አንድነትን ለመያዝ መፍትሄው እዚህ ጋር ነው ያለው፣ ሱናን አጥብቆ መያዝ አይደል? እነሱ ደግሞ ቢድዓንም ችግር የለውም እያሉ ነው። አብሽሩ አያለያየንም እያሉ መውሊድንም አያለያየንም ብሏል በግልጽ ቋንቋ። ትልቅ ቢድዓ ነው እሱ። አገር ያወቀው ፀሐይ የሞቀው ማለት ነው። ስለዚህ እነሱ ለአንድነት እዚህ ጋር ተሟጋች መስለው የልዩነት ዋነኛ አቀንቃኝ ናቸው። ይሄን የሚገባው ይገባዋል። ለአንድነት በትክክል የሚጨነቁት እነማን ናቸው መሰላችሁ? ሱናን አጥብቀው ያዙት። ይሄው በምክሩ መሰረት ልዩነት ሲፈጠር አደራችሁን ሱናዬን ተብለዋል። ስለዚህ ሱናን አጥብቆ መያዝ አንድነትን መያዝ ነው። ምክንያቱም ሁላችንንም አንድ ማድረግ ይችላል ሱና። ቢድዓ ግን በምንም ተአምር አንድ አያደርገንም። አንተም የራስህን እኔም የራሴን ስለሆነ ልዩነቶች ይበዛሉ፣ እንበራከታለን። እነኚህ ሰዎች ልዩነትን ለዛ ነው ያበረታታሉ። እንዳልኳችሁ ልዩነታችን ውበታችን ነው ብለው ያምናሉ። እነዚህ ሙስሊም ነን የምትሏቸው ዳዕዋ የሚያደርጉ ተነስተው መድረክ ላይ ልክ እንደ ውበት ይቆጥሩታል። እኛ ውበታችን ሳይሆን ቅጣት ነው። ከዚህ መጽዳት ነው ያለብን። ሁላችንም የያዛችሁትን መብታችሁ ነው ያዙ፣ በራሳችሁ መንገድ እስልምናን ተግብሩ አይደለም ነው። ሁላችንም ወደ አንድ ነገር እንምጣ ነው የምንለው፣ ወደ ቁርአንና ወደ ሐዲስ ብቻ። አንተም ስሜትህን ተው፣ አንተም ስሜትህን ተው ነው መባል ያለበት። ስለዚህ ይሄ አንድነታችንን የሚበታትን ምናምን የምትለዋ እንጉርጉሮ እንዳትሸውዳችሁ፣ ልብ በሉ፣ እንዳትሸውዳችሁ። አመጣጧንና መነሻዋና መድረሻዋን እወቅ። መነሻዋም ፋሲድ ነው፣ መድረሻዋም ፋሲድ ነው፣ አበላሽ ነው። ትክክለኛው መንገድ የረሱል ሰለላሁ ዐለይሂ ወሰለም ምክር ነው ለአንድነታችን። ሱናን አጥብቀህ መያዝ ለአንድነት መፍትሄ ነው ማለት። إن الذين فرقوا دينهم وكانوا شيعا لست منهم፣ አንተ ከነሱ አይደል አትጠየቅም፣ ከነሱ ወንጀል ውስጥ የለህም ማለት ነው። እሺ ከዚህ በኋላ ደግሞ ሌላኛው ምን አሉ? وإياكم ومحدثات الأمور፣ አደራችሁን ደግሞ አዳዲስ ነገራቶችን በዲን ውስጥ ለምን ካላችሁ ለልዩነታችን ሰበቡ አዳዲስ ነገር ነው። አደራችሁን በዲን ውስጥ አዳዲስ ቢድዓን ባለፈው ታስታውሳላችሁ መዳሩል ቢድዕ የቢድዓ ጉዳትን ስንጠቅስ አንድ የጠቀስነው ነገር ይሄ ነው አይደል? የቢድዓ ጉዳቶች አይደለ እንዴ? ስለዚህ ሶስቱ ዋና ዋና ነጥቦች እዚህ ላይ የተረዳናቸው ምንድን ናቸው? አንደኛ ልዩነት ይከሰታል አይደል? የማይቀር የተረጋገጠ እውነት ነው። ሁለተኛ ከልዩነት ከሚፈጠረው በሙስሊሞች መካከል ከሚፈጠረው ልዩነት ከተጠያቂነት መዳን የፈለገ ሰው ምንድነው ማድረግ ያለበት?
አይ እኔ ምንም አያገባኝም በቃ እኔ ወሰጥ ነኝ ነው ማለት ያለበት፣ መካከለኛ ነኝ እኔ፣ ወይም ደግሞ እኔ ድምፀ ታቅቦ ለዚህ ማልደግፍ እንደዛ ነው አማራጩ። እንደዛ ይመስላችኋል? እኔ ከሁሉም አይደለሁም በቃ እኔ የራሴን አቋም ነው የሚይዘው ብሎ የራሱ ሌላ፣ ይሄም ቢድዓ ነው። እሱም ሌላ መንገድ ፈጠረ ማለት ነው። መፍትሄው ምንድነው? ሱናን መያዝ አይደል? ለዚህ ተጠያቂዎቹና ለዚህ ችግር ምክንያቱ ምንድነው? ቢድዓ አይደል? ነው አይደለም? ስለዚህ የቢድዓን ጉዳቶች ባለፈው ዘርዝረናል። አንዱ ሙስሊሞችን ይበታተናል ነው ያለው አይደል? እሺ ሌላ የሚነግረኝ የቢድዓን ጉዳት፣ በዲን ላይ አዲስ ነገርን አምጥቶ ዲናዊ ማድረግ እስላማዊ ማድረግ ጉዳቱ የሚነግረኝ አንድ አንድ ሲራጅ። አንድ ሱና ይጥላል። ቢድዓ ሱናን ይጋፋል። ጸረ ሱና ነው። ቢድዓ ጸረ ሱና ነው አይደል? እዚህ ምሳሌ ጠቅሰናል። በቃ ሰዎች ከሰላት በኋላ በትክክል ዚክር ማድረግ ሲገባቸው ዚክራቸውን ትተው ሌላ ቢድዓ ውስጥ ይገባሉ። በጀማ ዱዓ ለማድረግ ይነሳሉ። እንዴት አድርገው ነው ዚክሩን 33ቱን ጨርሰውት ነው እንዴት ትላለህ? አይጨርሱትም። ጨርሰውት አይደለም። እዚህ እቺ ነገር እንዳታመልጣቸው። ስለዚህ አንድ ሱና ያጨናንቅባቸዋል። ይሄን ሱና ሁሌም ያጡታል። ሱብሃንአላህ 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 ብለህ 33 አልሐምዱሊላህ 33 አላሁ አክበር 33 እኔ እንጃ ብቻ ወይ በማሽን ወይ በምናምን ካልሆነ በዚህ ፍጥነት አያልቅም። ጀርቡ ይህን በደንብ አድርጉ። ስለዚህ ምንጊዜም እምቢ ብሎ ቢድዓን የሚይዝ ሰው አንድ ሱና ገፋ ያደርጋል። ምንጊዜም የማይቀር ላቡደ ጉዳይ ነው። እሺ ሶስተኛ አሊሻ ንገረን። አላህ ልጆችን በረካ ያርግ። አላህ ሁለት ልጅ ሰጥቶታል ሰሞኑን መንታ ማለት ነው። ንገረን። በመካከላችን አሁን ያለው ማለት ነው። ሌላስ ሙሀባ ጭራሽ በቃ ቢድዓ ጉዳቱ አልታያችሁም ማለት እ ከዚህ ከነበርንበት ሱና እንድንሸሽ ያው ሱናን ይገፋል። እሺ ወደ መጨረሻው ለእሳት ማለት ፊናር ለሱና ሰዎች ጥላቻ ጠቅሰናል። ለዛው የገደለው ሙብተዲዎች ናቸው። ማን ነው ኢማሙ አህመድን ያሰቃየው? አህሉል አህዋ ናቸው። ማን ነው ሸኹል እስላም ተይሚያን እስር ቤት እስኪሞት ያንገላታው? እዛው እንዲሞት የቢድዓ ሰዎች ናቸው። ዛሬ ማን ነው አስቸጋሪ ሆኖ ሱና ተውሂድ ወደፊት እንዳይሄድ የሚያደርገው? ከካፍሮች የበለጠ የቢድዓ ሰዎች ናቸው። አይደል እንዴ? በቃ ከስር ከስር የተከታተሉ በጣም ፈተና የሚሆኑብን እነሱ ናቸው። ስለዚህ የሱና ጸረ ሱና ይሆናሉ። አንዱ ችግር ይሄ ነው። ይሄ ደግሞ አላህ ጋር ያጣላል። ተውት፣ ከኛ ጋር ከሱና ሰዎች ጋር ሳይሆን አላህ من عادى لي وليا فقد آذنته بالحرب ነው ያለው። የኔን ወዳጆች ጠላት አድርጎ የያዘ ሰው ከኔ ጋር ጦርነት ከፍቷል ብሏል። ማን ነው የሚያሸንፈው ታውቃላችሁ? እሺ ሌላ የቢድዓ ጉዳት፣ ቢድዓ የሚያደርግ የሚሰራ ሰው ተውበት አይገጥመውም ብዙ ጊዜ። ይህ ማለት ግን ባለፈው መጨረሻ ላይ ያልተናገርኩት ወንድሞች ያስታወሱኝ ቢድዓ የሚያደርግ ሰው ተውበት ቢያደርግም አላህ ተውበቱን አይቀበለውም ማለት አይደለም። እንኳን ቢድዓ ሽርክም የሚሰራ ኩፍርም ላይ ያለ አላህን ሶስት ነው የሚልም ሰው ከተውበተ አይደል التوبة يجب ما قبله ተውበት ከሱ በፊት የነበረውን ይጠራርግና ዜሮ ያደርጋል። التائب كمن لا ذنب له ነው። ተውበት የሚያደርግ ሰው ወንጀል እንደሌለበት ነው። ቢድዓ የሚሰራ ሰው ተውበት አያደርግም ማለት ሳይሆን ቢድዓ የሚሰሩ ሰዎች ለተውበት ምንድነው ተውበታቸው ተቀባይነት የለውም ማለት ሳይሆን ለተውበት አይገጠሙም። ብዙ ጊዜ ተውበት አያደርጉም። ለምን ካላችሁ እነሱ መልካም ስራ ላይ ነው ያለነው ነው አይደል ብሎ የሚያስቡት ነው አይደለም። አሁን መውሊድ የሚያወጣ ሰው ስራ ሰደቃ እያወጣሁ ነው ብሎ ነው እንጂ የሚያስበው ወንጀል የሰራሁ ነው ይላል አይልም። የሚሰርቅ ሰው ወይ ዝሙት የሚሰራ ሰው ግን እኔ ወንጀል ላይ ነኝ አላህ ይወፍቀኝ እንጂ ዱዓ አድርጉልኝ ነው የሚለው። ይሄ ግን አተንካብኝ ነው ጭራሽ የሚለው። እንደውም ይፈቀዳል ብሎ መጽሐፍ ይጽፋል፣ ይቻላል ብሎ ማለት ነው። ስለዚህ የቢድዓ ሰዎች ተውበት አይገጠሙ። ብዙ ጊዜ ጥመት ላይ ነው የሚሞቱት። ሌላ መኑር አንድ የተረሳለ በጣም ወፍራም ወደ ኩፍር ይወስዳል አይደል? ለዚህ ምሳሌ ያደረግነው የማንን ነው? የኑህ ህዝቦችን ታሪክ አይደል እንዴ? ወደ ኩፍር ይወስዳል። መጀመሪያ ምድር ላይ ሰዎች ዲናቸውን እንዲቀይሩ የመጀመሪያው ሰበብ ቢድዓ ነው።
የመጀመሪያው ሰበብ ቢድዓ ነው። ሳሊሆችን ለመውደድ የመጣ አዲስ መንገድ ማለት የመውደጃ system። በቃ ሳሊሆችን መውደዳቸውን ለመግለጽ ምስላቸውን ሰሩና እዛ ምስል ላይ አላህን ማምለክ ጀመሩ። ይሄ መሐባ የሳሊሆች መሐባ እንዳለባቸው ኢብሊስ ያውቅ ነበር። ግልጽ ነው። ስለዚህ ዛሬ ቀብር አምላኪዎች በየቀብሩ ላይ መውሊድ የሚያወጡ ሰዎች መነሻቸው ሳሊሆችን እንወዳለን ብለው ነው። ግን ሳሊሆች በዚህ መልኩ አልነበረም የሚወደዱት። አዲስ ቢድዓ ነው። ግልጽ ነው አይደል? አዎ። ምሳሌ አንድ ሰው ጫት እየቃመ ለዱዓ መሳሪያ ነው ካለ ቢድዓ ነው። ወቅ መቃሙ ቢድዓ ይሆናል። ለምን? የኢባዳ መሳሪያ አደረገው። የኢባዳ መሳሪያ አደረገው። ታይቶ የማይታወቅ ነብዩ ሰለላሁ ዐለይሂ ወሰለም ሰሃቦች በዚህ መልኩ በሚያነቃቃ ነገር አላህን ለምነውት ወይ ዱዓ እናደርጋለን ብለው አስበው፣ ይሄ ሸይጣን እሱን ያታለለበት ነው። ምን ምክንያት ሲያጣ ይሄ ለዱዓ ብዬ እኮ ነው ይላል። እችን እንደ ዑዝር ላድርግ ብሎ ነው እሱ። ስለዚህ ሌላ የአኸራ ላይ ብዙ ጉዳት አለው። አኸራ ላይ ቢድዓ ብዙ ጉዳት አለው። አንደኛ የነብዩን ሐውድ አይጠጣም። ነብዩ የቀዱ የሚሰጡት ሽልማት አለ። ከዛ ከአረሳቱል ቂያማ አስቸጋሪ ከሆነው ፈተናና ፀሐይ መከራ በኋላ ሰዎች በጣም ደክመው በጣም የሚጠጣ በሚፈልጉበት ሰዓት የምትጠጣ ምርጥ ውሃ አለች። ከወተት የነጻች ከማር የጣፈጠች ማለት ነው። መጠጫዎቿ እንደ ሰማይ ኮከብ ብዙና ውብ የሆኑ ማለት ነው። አንድ ወር በአንድ ወር የሚያስኬድ ሰፊ የሆነ ወንዝ አለ። እሱን አንዴ የጠጣ ከዚህ በኋላ ማንም ጥም አይነካውም። ጀነት ውስጥ ከዛ በኋላ የሚጠጣው ለተለዙዝ ነው። ጥም የሚባል አይነካውም። እሱን መጠጥ የቢድዓ ሰዎች አይነኳትም። እንደውም መላኢካዎች መንጭቀው መንጭቀው ነው የሚያወጧቸው፣ ውጣ እያሉ ልክ ከብቶች የሱ ከብቶች ከሌላ ከብት ጋር የተቀላቀሉበት ሰው ሲያገኛቸው የገረፈ እንደሚያወጣቸው እነዛ መላኢካዎች ንውጡ እናንተ ይሏቸዋል። የአላህ መልእክተኛ አረ ኡመቴ ኡመቴ ሲሉ አንተ ከሄድክ በኋላ ምን እንደፈጣጠሩ አታውቅም ይባላሉ። لا تدري ما أحدثوا بعدك እባላለሁ አሉ። አንተ ከሄድክ በኋላ ዲንህ ላይ ምን እንዳመጡ አታውቅም። እንደዛ ነው እንዴ? سحقا አርቁልኝ አርቁልኝ ይላሉ አሉ። አርቁልኝ እነዚህ ውሰዷቸው እላለሁ አሉ። سحقا سحقا لمن بدل ديني ዲኔን ለቀየረ ሰው አርቁልኝ፣ አሽሹልኝ። ዲኔን የቀየሩ ናቸው አዲስ መጤ ሃይማኖት ያመጡ። ገና ብዙ ጉድ ነው ያለው። ቢድዓ የሚሰራ ሰው የቂያማ ቀን ፊታቸው ጥቁር ነው። ሙብተዲዎች يوم تبيض وجوه وتسود وجوه የሚለውን የቁርአን አንቀጽ አብደላህ ብን አባስ የሚያበራው የሱና ሰዎች ፊት ነው፣ የሚጠቁረው የቢድዓ ሰዎች ፊት ነው ብሏል። አይደል እንዴ? البدعة ሌላው ጉዳት ያልጠቀሳችሁት أحب إلى إبليس من المعاصي ኢብሊስ ዘንድ ከዝሙት፣ ከስርቆት፣ ወለድ ከመብላት፣ ከምናምን እኛ በጣም አግዝፈን ከምናያቸው ከሐሜት የበለጠ ቢድዓን ኢብሊስ ይወደዋል። ለምን? ቢድዓ የሚሰራ ሰው ተውበት እንደማያደርግና ከእጁ እንደማይወጣ ያውቃል። ከቻለ ከቻለ እንደ ኖህ ህዝቦች ወደ ኩፍር እንደሚወስደው ስለሚያውቅ። ስለዚህ ወንድሞቼ ይህን ያህል የምናወራው ለነገሩ እንደው እንደሚደጋገምባችሁና እንደሰማችሁ ቢድዓነቱ እንደምታውቁ ይታወቃል። ግን ዛሬ ላይ ቢድዓ እየተቆነጃጀ ነው። ቢድዓ ተከራካሪዎች አሉለት፣ አሁን ጸሐፊዎች አሉለት፣ ከሙስሊሞች ዳዒዎች አሉለት። ልብ በሉ፣ አትንኩብን የሚሉ ተሟጋቾች ተፈጥረውለታል ለቢድዓ። እንዲህ አይነት ከዚህም በላይ ችግር ላለበት ጉዳይ ማለት ይህን ያህል የሆነ ነገር እንዴት እኛ ከሙስሊሞች ማለት ለዚህ የሚከራከር መኖር የለበትም። ስለዚህ በአንድ ክንድ በአንድ ድምፅ ቢድዓን የምንጠየፍ ነው መሆን ያለብን። ከቢድዓ ጋር ድርድር የለም ማለት ነው። ይህን ያክል ከሆነ ከገባችሁ ከዚህም በላይ ነው ግን ቢድዓና የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለዛ ነው ቢድዓን ተጠንቀቁ አሉና فإن كل محدثة بدعة ሁሉም አዲስ ነገር ቢድዓ ነው። ስለዚህ وكل بدعة ضلالة ሁሉም ቢድዓ ደግሞ ጥመት ነው፣ ቆንጆ የለውም። وفي رواية وكل ضلالة في النار ነው وكل بدعة ضلالة بدعة ضلالة ተደገመ። وفي رواية وكل አዲስ ነገር ምንድነው? ሁሉም ጥመት መጨረሻው እሳት ነው። ያው እሳት የገቡ ሰዎች ከሙብተዲዎች ሁላቸውም ዘላለም አይዘወትሩም። የሚዘወትሩ ይኖራሉ፣ ተቀጥተው መቀጣት ያለባቸውን ተቀጥተው የሚወጡ ይኖራሉ። كل محدثة فهي بدعة፣ ሁሉም አዲስ ነገር እሷ ጥመት ነች። ምንድነው? ቢድዓ ነች። ሁሉም ፈጠራ ቢድዓ ነው። المحدثة የሚለው ማለት ነው። ወይም የተፈለገበት እዚህ ላይ አዲስ ጭማሪ መጤ ስንል እንደሆነ ይታወቅ። أما المحدثات ነገር ግን አዳዲስ ነገሮች ፈጠራዎች في أمور العادات ዓዳት በሆኑ ማህበራዊ ኑሮ ላይ ባሉ ጉዳዮች ዓዳት ማህበራዊ ኑሮ ላይ ባሉ ጉዳዮች፣ والمنافع በሚጠቅሙ የሆኑ የዱንያ ጉዳዮች፣ والمآكل በሚበሉ ጉዳዮች፣ والمشارب والملابس በሚበሉ በሚለበሱ። ልብ አያችሁ፣ اللباس أصله ምንድነው? ዓዳ ነው ወይም ደግሞ ሙባህ ነው። ልብ በሉ፣ ልብስ ራሱ እዚህ ውስጥ ነው የሚገባው። ሸኽ ፈውዛን ልብ በሉ፣ የልብስ ጉዳይ የማአኪል የመሻሪብ ጉዳይ አስሉ ምንድነው? የተፈቀደ ነው። የተከለከሉ ነገሮች መረጃ ይፈልጋሉ እንጂ አንተ ስላላወቅከው አንተ ስላልሰማህ የሆነን የልብስ አይነት የሆነን የምግብ አይነት የሆነን የመጠጥ አይነት ሐራም ነው ማለት አትችልም። ሐራም ለመሆኑ መረጃ እስከሌለህ ድረስ ማለት ነው። በቃ አለበለዚያ የተፈቀደ ነው። እና فهذه እነዚህ አዲስ ነገሮች ቢኖሩ በዚህ ላይ بدع لغوية እነዚህ አዲስ የመጡ ነገሮች ቢኖሩ በዚህ ጉዳይ ላይ በሚበላ በሚጠጣ በሚለበስ ቋንቋዊ ይሆናል ቢድዓው፣ ቋንቋዊ ይሆናል ቢድዓው ማለት ነው። ማለት አዲስ ናቸው። እነዛ አዲስ ነገሮች በቋንቋ ደረጃ አዲስ ስለሚባሉ ነው አይደል? ቋንቋውም አዲስ ነው የሚላቸው። ስለዚህ እነዚህን አዲስ ነገሮች አዲስ ናቸው ብለን ነው የምንጠራው። ግን እሳ የተከለከሉ አይደሉም። በዲን ላይ ግን የሚመጣው ቢድዓ ሁሉም የተከለከለ ነው። ለምን? ዲናችን ሙሉ ስለሆነ ማለት ነው። ليست አይደለችም بدعا شرعية ቢድዓ አይደለችም፣ ሸሪዓዊ ቢድዓ አይደለችም። ሸሪዓው ላይ የተከለከለው ቢድዓ ውስጥ አትገባም። لكن المحدثات في الدين ነገር ግን በዲን ላይ ያሉ አዳዲስ ነገሮች هي البدع المحرمة እርም የተደረገችው ክልክል የተደረገችው ቢድዓ እሷ ነች። ተለይቶላችኋል አይደል? ይሄን ለምን ትፈቅዳላችሁ? ይሄን ለምን ትከለክላላችሁ? ይሄው ቢድዓ ካላችሁ ይሄው ሞባይሉ እንደው ምን ቢድዓ ያልሆነ ነገር አለ እንደሚለው ማለት ምን ቢድዓ ያልሆነ ነገር አለ? በአሁን ሰዓት ሞባይሉ ቢድዓ ነው፣ ባጃጁ ቢድዓ ነው። ስለዚህ አንተ ቢድዓ ቢድዓ አትበል። ይሄ የተፈቀደ ነው። ማን የፈቀደልህ? ረሱል صلى الله عليه وسلم أنتم أعلم بأمور دنياكم ብለው ፈቅደዋል። እናንተ ስለ ዱንያችሁ ታውቃላችሁ አይደል? ፈቀዱልን። በዲን ጉዳይስ አይደል? በዲን ጉዳይ ምን አሉ? وكل بدعة ضلالة አሉ። ስለዚህ በሁለቱም እኛ የአላህ መልእክተኛ ነው የምንታዘዘው። በዲን ጉዳይ ተፈቅዶ ተከልክለናል አዲስ ነገር፣ በዱንያስ ተፈቅዶልናል አይደል? ለምን በሁለቱም አይፈቀድም ወይ ለሁለቱ አይከለከልም ብለህ ከሆነ ጭቅጭቅህ ይሄ ጭቅጭቅ ከመልእክተኛው ጋር ነው صلى الله عليه وسلم። ስለዚህ ይሄ ነው لكن المحدثات في الدين هي البدع المحرمة وهذا فيه በዚህ ጉዳይ ላይ ማለት ነው رد ረድ አለበት፣ የተቃውሞ መልስ አለበት። على الذين በነዛ ሰዎች ላይ ረድ አለበት። يقسمون البدع ቢድዓን የሚከፋፍሉ إلى بدع حسنة وبدع سيئة ወደ ጥሩ ቢድዓና ወደ መጥፎ ቢድዓ የሚከፋፍሉ ሰዎች ላይ ረድ አለበት። ልብ በሉ፣ كل بدعة ضلالة የሚለው ሐዲስ በማ ላይ የተቃውሞ መልስ አለበት። ቢድዓን ለሁለት የሚከፍሉ ሰዎች ላይ የተቃውሞ መልስ አለበት። ቢድዓ ጥሩና ቢድዓ መጥፎ ብለው የሚከፋፍሉ ሰዎች። وبدع مباحة የተፈቀደ ሙባህ ይሉታል አንዳንዶቹ። ويقولون ይላሉ تعتريها ልክ ትመሳሰላታለች እንደማለት ነው። ልክ በሷ አይነት ነው የምትዞረው፣ በዚህ አይነት ሙቃበላ ነች፣ በዚህ አይነት ነው የምትሽከረከረው። ልክ እንደምን أحكام الخمسة أحكام الخمسة አምስቱ አሕካሞች ማለት ነው። أحكام التكليفية የሚባሉት እነሱ አይነት ነው። ሐራም፣ ሐላል፣ ሙባህ አይደል ይባላል። ልክ እንደዛ ሸሪዓችን ላይ አንድ ነገር ሐራም ሐላል ምናምን እንደሚባለው ቢድዓም ላይ ሐራም፣ ሐላል፣ ሙባህ አይደል ጃኢዝ፣ ሙስተሐብ ምናምን የሚባሉ አሉ። እንደዚህ አይነት ነው አሉ። እነዚህ ማለት ነው። ልክ እንደዚህ ነው ቢድዓም። የአላህ መልእክተኛ ምን እያሉ وكل بدعة ضلالة እያሉ ማለት ነው። አላህ ምን እያለ اليوم أكملت لكم دينكم እያለ ዛሬ ላይ ሃይማኖታችሁ ሞላሁላችሁ እያለ ማለት ነው። እብን ዑመር ምን እያለ ይላሉ وكل بدعة ضلالة وإن يرها الناس حسنة ሁሉም ቢድዓ ጥመት ነው፣ ሰው ቆንጆ ነው ብሎ እንኳን ቢያስበው ይላል። ኢማሙ ማሊክ ምን ይላሉ? من أحدث في الإسلام بدعة ثم رآها حسنة አንድ ሰው በዲን ላይ አዲስ ነገር አምጥቶ ጥሩ ነች ብሎ ከገመተ አሉ አይደል فإنه ይሄ ሰውየው قد زعم በእርግጥም ተሟግቷል أن محمدا خان الرسالة ሙሐመድ መልእክትን ሸውዶናል እያለ ነው። ለምን አሉና والله يقول اليوم أكملت لكم دينكم እያለ ማለት ነው። البدعة عندنا ضلالة ይላሉ ኢማሙ አሕመድም። ቢድዓ እኛ ጋር ጥመት ነች፣ كلها ሁሏም አንድም ሳትቀር ማለት ነው። ስለዚህ ይሄና ከዚህ በላይ ብዙ ንግግሮች እያሉ ዛሬ ግን መጥተው አዲስ መጤዎች ቢድዓን ለሁለት እንከፍላለን፣ ቢድዓ ሐሰናና ቢድዓ ሰይአ፣ ጥሩና መጥፎ ቢድዓ አሉ።
የሚገርመው ግን እነኚህ ሰዎች መረጃ ብለው የሚያቀርቡት ነገር አለ። መረጃ ብለው የሚቀርቡትን ነገር ብዙ ጊዜ ልትሰሙ ትችላላችሁ። በተለይ አሁን ለቢድዓ ሰዎች ጋሻ መከታ እንሆናለን ብለው የሚንቀሳቀሱ ሰዎች የሚያቀርቧት ሁሌም አንድ ሐዲስ አለች። በጣም የሚገርመው ሲደጋገምባችሁ ተቀባብለውት ነው፣ መረጃ ይሆነናል ብለው ነው። ቅድም عليكم بسنتي وسنة الخلفاء الراشدين ነብዩ صلى الله عليه وسلم አይደል ያሉት? የኔንና የኹለፋዎችን ሱና ነው ያሉት አይደል? እነሱ የኹለፋዎቹን ተግባር ምን ይሉታል? ቢድዓ። የት አለ? አደራችሁን የኔንና የኹለፋዎችን ቢድዓ መቻሉ የኹለፋዎችን ሱና አደራችሁን ያሉት። አለበለዛ የኹለፋዎቹ ማያስፈልግ ቢሆን ኖሮ ሱና ባይባል ኖሮ አደራችሁን በሱናዬ ነው የሚሉት። አበቃ። ተግባብተናል አይደል? ስለዚህ የኹለፋዎቹን ተግባር እንደ ቢድዓ ያቀሩ ይቆጥሩትና ይሄው የኹለፋዎቹ ቢድዓ ሐሰና ይላል። በፍጹም ሱና ነው የነሱ። ጭራሽ የቢድዓ የሚል ልጣፊ አያስፈልገውም። አንዴ ነው መረጃቸው። ይሄ በዚህ ይወድቃል። ሁለተኛው من سن في الإسلام سنة حسنة فله أجرها وأجر من عمل بها من بعده من غير أن ينقص إلى آخره። ሐዲሱ من سن في الإسلام سنة حسنة በእስልምና ላይ አዲስን ሱና ምንድን ነው? በእስልምና ላይ ሱናን ያሳየ ነው የሚለው ሐዲሱ። ለሱ አጅር አለው፣ እሱንም ተከተለው የሚሰሩ ሰዎች አጅር አለው፣ ከነሱ አጅር ምንም ሳይቀነስ ይላል። ልብ ሐዲሱ ምንድን ነው የሚለው? من سن في الإسلام سنة حسنة ነው የሚለው። እነሱ ግን ለምንድነው መረጃ የሚያደርጉት? ለቢድዓተን ሐሰነተን። ሐዲሱ የሚለው ሱነተን ሐሰና ነው። አንተ የምትለው ደግሞ ቢድዓተን ሐሰና የት ይገናኛሉ? ገብታችኋል አይደል? አንዱ እንደዚህ ይዞ መጥቶ አሃ ለካ እንደዛ ነው አለ። አየህ የሚሰማው በቃ መረጃ አገኘው ብሎ ነው። በእስልምና ላይ ሱና ምንድነው? በመጀመሪያ ሱና የሚለው ምንድነው? ሱነተን ሐሰነተን ነው የሚለው። من سن في الإسلام سنة حسنة። ሱና ማለት የአላህ መልእክተኛ የሰሩት ያረጋገጡት ወይም ደግሞ የተናገሩት ነው አይደል? ስለዚህ ከዚህ አይወጣም። ለአንተ ቢድዓተን ሐሰና ጭራሽ መረጃ አይሆንም። ጭራሽ ይሄ ለማያውቅ ሰው እያታለሉበት ኖረዋል። አንዳንዶቹ እንደውም የልብ ልብ ተሰምቷቸው ነው መረጃ አገኘን እናንተ ቢድዓ አይቻልም ስትሉ ብሎ መጣ። አንዱ ምንድነው የምታመጣው እስቲ መረጃ ስለው ይሄን ሐዲስ ነው ያሰማኝ። ምናልባት እዚህ የነበሩ ልጆች ነበሩ። من سن في الإسلام سنة حسنة ነው የሚለው፣ ቢድዓተን ሐሰነተን የሚል ከሐዲስ ከቁርአን ወይም ከሰለፎች አንድ ንግግር የለም። ተግባብተናል አይደል? ሐዲሱ የሚለው ሱና ሐሰና ነው። እነሱ የሚሉት ለቢድዓ ሐሰና ነው መረጃ የሚያመጡት። ከዚህ ውጪ ቢድዓ ሐሰና የለም በእስላም ውስጥ። ሱና ሐሰና አለ አይደል? ሱና ሰይአ አለ። ቢድዓ ኩሉሃ ضلالة፣ ቢድዓ ሐሰና የላትም። كلها في الدين ضلالة፣ በዲን ላይ ሁሉም ጥመት ነች። ይሄ የአላህ መልእክተኛ ግልጽ ንግግር ነው። እሺ وبدع مباحة ويقولون تعتري أحكام الخمسة فهذا غلط፣ ይሄ ስህተት ነው። لأن البدع في الدين ምክንያቱም በዲን ላይ አዲስ ነገር كلها لأن كلها ضلالة ሁሏም ከነምናምኗ ጥመት ነች። بنص الرسول صلى الله عليه وسلم ነቢዩ صلى الله عليه وسلم በተናገሩት ግልጽ ያለ የማያሻማ ቃል ነስ ይባላል። በማያሻማ ቃል ምን አሉ? فإن كل محدثة بدعة وكل بدعة ضلالة አሉ። ሁሉም ነገር ጥመት ነው፣ አዲስ ነገር ሁሉም ጥመት ደግሞ የእሳት ነው ብሏል። وأظنهم አሉ እነዚህን ሰዎች እጠረጠራቸዋለሁ፣ ቢድዓን ለሁለት የከፈሉ ሰዎችን እጠረጠራቸዋለሁ። አንዳንድ ከአይማዎችም ስላሉ ነው እቺ ንግግራቸው ጠንቀቅ ያለች የሆነችው። وأظنهم እጠረጠራቸዋለሁ أدخلوا البدع اللغوية ቋንቋዊ የሆነውን ቢድዓን አስገብተዋል ብዬ እነዚህ ሰዎች እጠረጠራለሁ። አለበለዚያ የአላህ መልእክተኛ ይህን እያሉ በግልጽ እነሱ አይቃወሙ ነው። البدع اللغوية وسموها እቺን ቋንቋዊ የሆነችዋን ቢድዓ ቋንቋዊ የሆነችዋ ማለት የትኛዋ ነች? ዱንያ ጉዳይ ላይ አዳት ጉዳይ ላይ ያለችዋን ማለት ነው። ተግባብተናል አይደል? ዱንያ፣ ልብስ፣ መጠጥ፣ መኪና፣ መጓጓዣ የመሳሰሉት ላይ ያለችዋን ነገር ይመስለኛል ምን ውስጥ ያስገቧት? ቢድዓ ሐሰና ውስጥ ያስገቧት አይደለ? ይሄንን ነው ምጠረጠርላቸው። አይ አይደለም፣ የሚሰሩትን ኢባዳ ከሆነ ያስገቡት ኢባዳ ሁሉም ጥመት ነው፣ አዲስ ነገር አያስፈቅደውም፣ አይቻልም። ለምን ይሄ ቋንቋ እንኳን ኩሉ ቢድዓቲን የሚለው አንዳንዴ እኮ ከፊል ማለት ሊሆን ይችላል ምናምን ምናምን ብሎ ቋንቋ ውስጥ እንዲህ ከቧረቀ ምን እንደምታደርገው መሰለ አላህ በመጀመሪያ ይሄንን ዲን ሞልቼዋለሁ ብሏል አላለም? ሞልቶታል አይደል? የሞላ ነገር የቱ ጋር ታስገባለሽ? የሞላ ነገር እኮ ብትጨምርበት ይፈሳል እንጂ ዲኑ ሙሉ ከሆነ ምንም ማስገቢያ የለውም። በቃ ስለዚህ የሞላ ዲን ላይ አንተ ከየት አድርገህ ነው አምጥተህ ያንን ቋንቋዊ ትርጉም እሺ፣ ይሄንን በቋንቋዊ ትርጉሙ ሁሉም ምናምን አይልም። እሺ ምን ታደርገዋለህ? ይሄን ሐዲስ من أحدث في أمرنا هذا ما ليس منه فهو رد። በዲናችን ላይ የሌለን ያመጣ ተመላሽ ነው። ይሄን ደግሞ ምን ትለዋለህ? ያንስ ኩሉ ማለት እንዲህ ማለት ነው እንዲህ ማለት ነው ይላችሁ ይሆናል ስለሚሉ ነው። ይሄንስ ምን ታደርገዋለህ? በዲናችን ላይ የሌለን ያመጣ ተመላሽ ነው ይላል። ይሄን ምን ታደርገዋለህ? ዲናችንን አላህ ሞልቼዋለሁ ብሏል። ይሄን ምን ታደርገዋለህ? አስቸጋሪ ነው፣ ለነሱ የማይመች ነው። ስለዚህ እነዚህ ሰዎች ምናልባት ቢድዓ ሐሰና ሲሉ ያስገቡት አሉ ሉጋዊ የሆነውን ነው ማለት ዱንያዊ የሆነውን ገብታችኋል አይደል? ቅድም ይሄ ቢድዓ ሉጋዊ ነው አላሉም እንዴ? እሱን ይመስላል እሱን ይሆናል ብዬ አስባለሁ አሉ። ወሰሙሃ ቢድዓን ሐሰነተን ወልቢድዑ ሉጋዊየቱ ይሄ ቋንቋዊ የሆነው ቢድዓ ሙባሑን የተፈቀደ ነው። ሙባሐቱን የተፈቀደች ነች። ለምሳሌ ሚስሉ ቢናኢል መዳሪስ መድረሳዎችን መገንባትን ይመስል ድሮ መድረሳ አልነበረም። ወቢናኢል አርቢጠቲ للطلاب ምንድን للطلبة አርቢጣዎችን ማደሪያዎችን ወይም ደግሞ dormitory ዎችን ማዘጋጀትን ይመስል للطلبة ለተማሪዎች ለደረሶች ማለት ነው። لطلبة العلم እውቀት ፈላጊ ለሆኑ ምክንያቱም ድሮ ሰሃቦች እንደዚህ ማደሪያዎች ውስጥ ገብተው ወይም ደግሞ አዳሪ ሆነው እዛው እየተማሩ እዛው እየቀሩ እዛው እያደሩ አይደለም። ልክ እንደ መድረሳ አልተማሩም አይደል? ተምረዋል እንዴ? የመድረሳ ኃላፊ ኖሮት የመድረሳ ተቆጣጣሪ ደሞዝ የተከፈላቸው ኡስታዞቹ ዘበኛ አለው ገንዘብ ያዥ አለው ምናምን። ይሄንን አስመስሎ ሰሃቦች ዘመን ነበረ እንዴ? አልነበረም። ይሄ ምንድነው ይባላል ያለው ባለፈው መሳሊሑል ሙርሰላት አይደል? አዎ ይሄንን ተነጋግረናል። ልክ እንዲህ አይነት ነገር ዲንን ሊያግዙ የሚችሉ ተንዚሞች፣ ስርዓቶች ዲናችን كلها منظم ነው። ዲናችን አጠቃላይ ስርዓትን ያስተምራል። ዛሬ እኛ በፕሮግራም እንማራለን። ቅዳሜና እሁድ የሆነ ሰኞና ማክሰኞ ሌላ ነገር፣ ይሄ ስርዓት ነው። ይሄ ምን ይባላል? ምንድነው የሚባለው? መሳሊሑል ሙርሰላት ይባላል። ወይ ደግሞ ይሄንን ሊሆን ይችላል እነዚህ ሰዎች ቢድዓ ነው ያሉት ሐሰና ለማለት ነው የፈለጉት እሳቸው። ወሚስሉ ነቅድ المصاحف ሙስሐፉን ወይ ደግሞ ኪታቦችን በተለይ ይሄ ሙስሐፍ የሚባለው እጃችን ላይ ያለው ቁርአን ማለት ነው። እኛ ቁርአን ብለን የምንጠራው ስሙ ሙስሐፍ ነው የሚባለው። እሱንን ነቅጥ ማድረግ ሐረካ ማድረግን ይመስል ሐረካ ፈታ ከስራ አልነበረውም የድሮ። ይሄን ሐረካ ማድረግን ይሄም ለሰዎች ለማንበብ ቀለል ማድረግ ነው እንጂ አስለን ሲነበብ እኮ ሐረካ አለው አይደል? ሲነበብ ሐረካ አለው በአይን የተጻፈ ነገር ግን የለም አይደል እንዴ? አሊፍ ላም ሚም ስትል እነዚህ ወይም ደግሞ ሐሚም ስትል ወይም ደግሞ ተንዚሉል ኪታብ ስትል ማለት ነው። ተንዚሉል ኪታብ ስትል ታፈታ ታነቧል አይደል? ነገር ግን ሲነበብ ቀለል ለማድረግ ታፈታውን በጽሁፍ ማስቀመጥ ይሄ ምን ይባላል? ነገራቶችን ማቃለል ነው እንጂ ዒባዳ አይደለም በራሱ። ሐረካ የሌለውንም መጽሐፍ ቢያነብ አንድ ሰው ሐረካ ያለውንም መጽሐፍ ቢያነብ አንድ ነው። ቁርአን እንዳነበበ ነው የሚቆጠረው። በትክክል ብቻ አንብብ እንጂ። ተግባብተናል አይደል? አዎ ባለፈው ምሳሌ ጠቅሼላችኋለሁ። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም ዘመን እንደዚህ ለኢባዳ ሊያግዙ የሚችሉ ግን ኢባዳ ያልሆኑ ነገሮች አልፈዋል አይደለ? በሰይፍ ተዋግተዋል ብለናል። ዛሬ ሰው በጦር መሳሪያ ሊዋጋ ይችላል። በመጓጓዣ እንስሳት ሄደው ዳዕዋ አድርገዋል። ሰሃቦችም እንደዛው ተጉዘው አስተምረዋል። ዛሬ ሰው በመኪና ሊሄድ ይችላል። እነዛ በወቅቱ የነበሩት አህያዎች ለራሳቸው ለነፍሳቸው በዒባዳነት አልተፈለጉም አስለን። ኢባዳውን ግን አጋዥ ነበሩ። ዛሬም እነዚህ ተግባራት ማይክሮፎንን መጠቀም የመሳሰሉት ነፍሱ ኢባዳ አይደለም፣ ዒባዳን ግን ያግዛሉ። እነዚህ የመሳሊሑል ሙርሰላት ይባላሉ። ይህንን ነው ዑለሞች በደንብ እንዲለይ አብራርተው አስቀምጧል። ሰው የተምታታበት ሰው ግን ተምታቶበት አደጋ ውስጥ የገባ ብዙ ነው። ይሄ ሁሉ ማለት ነው። ወነህዊሃ እቺ አይነቷን ሰሙሃ ብለው ጠርተዋታል። ቢድዓን ሐሰና ጥሩ ቢድዓ ብለው ጠርተዋታል። ጥሩ ቢድዓ ብለው ጠርተዋል። ወሃዚህ እቺ በመሰረቱ ለይሰት ቢድዓን ቢድዓ ግን አይደለችም። ሃዚህ ታቢዐቱን ተከታይ ነች፣ ሊሱነኒ ሱናን ተከትላ የመጣች ነች። ሱናን ተከታይ ነች ማለት ሱናን ተደጋሻ ነው የምትሄደው። መሳሊሁል ሙርሰላትን መጠቀም በራሱ ሱና ነው ብለናል አይደል? መሳሊሁል ሙርሰላትን መጠቀም እንደ ሁኔታውና እንደ አካባቢው እንደ አገሩ እንደ ምንድነው አመቺነቱ በራሱ ሱናን ተከትሎ የሚመጣ ነገር ነው። ወኢሕያኡ ሊሱነኒ ሱናንም ሐይ ከማድረግ ውስጥ ነው የሚገባው ማለት ነው። እሺ አላሁ ተዓላ ሙአሊፉ አላህ ይዘንለትና እንዲህ አለ ማለት ነው። ገጽ ማንበብ እንደዛ ጥሩ ነበር። እኔ ሰዓት ብቻ።